ባህታውያን ናችሁ?
ብዙ ጊዜ ስናስተምር ኖረናል። እኛ እግዚአብሔር ከፈቀደ እንሆናለን፣ ካልፈቀደ አንሆንም።
ባህታዊ ናቸው።
አሁን
ምን ብላችሁ ምድባችሁ ከምንድን ነው?
እኛ ፈለገ ሐዋርያት ነው የምንከተል።
ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል። ምን እያደረገ ነው አሁን? ልብስ እያሰፋ። ስንቴ ተስቆብን ይሆን በቅዱሳን።
ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል።
ሰላም ሰላም፣ እንዴት ናችሁ የኢያሪኮ ሚዲያ ቤተሰቦች? ዛሬም እንግዲህ እንደተለመደው ያስተምራሉ ብዬ ያሰብኳቸውን ቪዲዮዎች ይዤላችሁ መጥቻለሁ። እናንተም እንግዲህ like በማድረግ ቪዲዮን እንዲጀምሩ በእግዚአብሔር ስም እጠይቃለሁ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ እላለሁኝ። ቀጥታ ወደ ዛሬ ቪዲዮ እንሄዳለን።
አንድ ወንድ አንዲትን ሴት በዝሙት ቢመኛት ከዚያ ከሱ ጋር እንድትተኛ ወይም ኃጢአት እንድትሰራ ወይም ፈቃድ እንድትፈጽምለት ቢጠይቃት ሲጠይቃት ምንድን ነው የሚለው? ምን ብዬሽ ነው የሚላት? በሉ ንገሩኝ እንጂ ጠልቼሽ ነው ምንድን ነው የሚላት? ንገሩኝ እንጂ። አቤት። እሺ፣ አሁን አንድ ሰው አንዲትን ሴት ስለወደዳት የእሷን ፈቃድ ነው የሚፈጽምላት? የእሱን ፈቃድ ነው የሚፈጽምባት? መውደድ ማለት እኮ ነው ማለት ይኸውልህ፣ አያችሁ እንዴት እንደተገለበጠ ማለት ነው። ስለዚህ በጣም እኔ እንደዚያ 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 ካልሆነልኝ ታንቄ እሞታለሁ ሲል ማን ነው እየወደደ ያለ? እሱን ነው እሷን ነው የሚወዳት? ራሱን ነው የሚወደው። አያችሁ፣ ራሱን እኮ ነው የሚወደው። ታዲያ ሴቱ ጅል አይደል? እውነት መስሏት ፍቅር እንደው እኔን ወዶኝ ብላ ናላዋ ዝውር ይላል። የወደደ ግን ማን ነው? በሞቴ ንገሩኝ። ራሱን ነው እኮ የሚወደው። አይገርማችሁ? ራሱን ነው የሚወደው። ስለዚህ ምንድን ነው የሚሆነው? ስለዚህ ያችን ሰው ምን እያላት ነው ማለት የፍላጎቱ ባሪያ እንድትሆን ነው የሚጠይቃት ማለት ነው። የፍላጎቱ ባሪያ መሳሪያ ማለት እኮ ነው። ያከበረ ሰው ግን ምንድን ነው? ሐሳብን አዋህዶ ነው የሚጋባው ማለት ነው። ሐሳብን ከማዋሃድ በፊት ስጋን ማዋሃድ ከቀደመ ራስ ወዳድነት ነው እንጂ ፍቅር አይደለም። እና በዚህ ዓለም ስማቸው ከጠፉ ነገሮች መካከል አንዱ ፍቅር ነው። ስሙ ልም ብሎ የጠፋበት ማለት ነው። ሰዎች ስሙን የሚያጠፉት ሰውን ፍትወትን እንጂ ፍቅር አላዘውም በእውነቱ ማለት ነው።
ወደድን እያልን ስለምወድሽ ነው የራሴን ፍቃድ የምፈጽምብሽ ማለት አባታችን እንዳሉት ፍትወት ነው እንጂ በእውነት ፍቅር አይደለም። እና እንግዲህ ሴት እህቶቻችንም በእውነት ከእንደዚህ አይነት ነገር ራሳችሁን መጠበቅ አለባችሁ ማለት ነው። አባታችንም በእውነት ቃሎት ያሰማልን። እስኪ ወደ ቀጣይ ቪዲዮ እንሂድ።
እንደዚህ አይነት ሰው አለ። ሊሞት ትንሽ እየቀረው በቀረው ሰዓት ኃጢአት የሚሰራ ሰው አለ። በቀረችው እድሜ ሩቅ አትሂዱ። እኛ እኮ እንደዛ ነን። ስንት ዓመት እንደቀረን ታውቃላችሁ? ዛሬ ቢሆን እሱ ምን ሞተው፣ ነገ ጠዋትስ ቢሆን ምን ሞተው አናውቅም። ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅም እና ቁጹረ ገጽ ትለዋለች ቤተክርስቲያን፣ ፊቱ በሐዘን የጠቆረ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሟል ነበር። እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለው። ምን እያደረገ ነው አሁን? ልብስ እያሰፋ ነው። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተን። አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት አንድ ጋቢ ለመስራት ነው ጥጥ ትፈትላለች እና በጣም በዛ የፈተለችው አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስናው አውቆ ማለት ነው እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ ይላል። በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን። ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩት ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም እግዚአብሔር።
የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለመሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹን አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለም። ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ። በጣም ክርስቲያን መሆን አንፈልግም፣ ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነን ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለው፣ ሳይክል ነዳለውና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምፄ እንትን ይበልና በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትለው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ፣ ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል።
እውነት ነው። የምንሞትበትን አናውቅም እንጂ ብናውቅ ኖሮ ሞታችንን እያሰብን ኃጢአት አንሰራም ነበረ። በሞታችን ጊዜ ኃጢአት ውስጥ ከመሆን በእውነት እግዚአብሔር ይጠብቀን። ምክንያቱም ከዛ በኋላ ካህን ጋር ሄዶ ንስሐ መግባት የለም፣ ስጋ ወደሙን መቀበል የለም። መምህራችን እንዳለው ሁሌም ዛሬ ልሞት እችላለሁ ብለን ማሰባችን በእውነት በጣም ጥሩ ነገር ነው። ምክንያቱም ዛሬ ልሞት እችላለሁ ብለን የምናስብ ከሆነ ከኃጢአት ራሳችንን ጠብቀን ንጹሕ ሆነን እንኖራለንና ማለት ነው።
በጣም ብዙዎቻችን እኮ ደፋር የሆንነው ቃሉን መስማት ከጀመርን በኋላ ነው። ድሮ ድሮ ጉባኤ በጣም እንዲህ ሳይበዛ ሳይሰፋ ኃጢአት እንዲሰፍቶ ነበር። ድሮ ድሮ እንዳሁኑ ቃል እግዚአብሔር በኢንተርኔቱም በምኑም ሳይተላለፍ ኃጢአት እንዳሁን መደፋፈር እንዳሁኑ ይበዛ ነበረ። አሁን እንደዛ እኮ አይደለም። ቃሉን እየሰሙ በሄደው ቁጥር፣ እየጠገቡ በሄዱ ቁጥር ድፍረት የሚያበዙ፣ ከእግዚአብሔር ፊት የሚኮበልሉ በጣም ብዙዎች ናቸው። ቃሉን በሰማን ቁጥር እንዳንበድል እግዚአብሔር ሁላችንን የሚጠብቀን። የቀድሞ ሰዎችን ብትጠይቋቸው ማቴዎስ የሚባል ወንጌል ስለመኖሩ ምንም አያውቁ። ግን በማቴዎስ ወንጌል ጌታ የተናገረውን ትምህርት በደንብ ይተገብራሉ። ለምሳሌ ጌታ በወንጌል ምን ብሏል? በማቴዎስ ወንጌል ላይ አሁን ቀዝቃዛ ውሃ በደቀ መዝሙሬ ስም የሰጠ ምን ይላል? የደቀ መዝሙሬን ዋጋ ያገኛል ነው ያለው። ይህንን ቃል ያውቁታል፣ ኑረውታል። ግን በማቴዎስ ወንጌል ላይ የተጻፈ ለመሆኑ ምንም ማረጋገጫ የላቸውም። በሕይወታቸው ብቻ ነው የሚያውቁት የሚኖሩት። ቃሉን ማወቅ እንዳሁኑ አልበዛም። አሁን እውቀት በጣም በዝቷል። ግን እውቀታችን ለክርክር ነው የጠቀመን እንጂ ለሌላ የሆነን አይመስልም። በቃ ኢንተርኔትም ላይ ስትገቡ ክርክር ነው። የተለያዩ ሚዲያዎች ላይ ስትገቡ ክርክር ነው። በቃ በሁለት ጎን ተሰልፈን በአንዱ ወንጌል እንከራከርበታለን፣ በአንዱ ክርስቶስ እንለያይበታለን። በእውኑ ክርስቶስ ለመለያየት ነው የመጣው? እውነት ነው። ለዓለም ሰይፍን አምጥቻለሁ ብሏል። ለምድር ሰላምን ሳይሆን ሰይፍን አምጥቻለሁ ብሏል። ግን እኛ ከሚለያዩት ወገን አልነበርንም። እኛ ራሳችን በአንድ ሃይማኖት፣ በአንድ ቤተክርስቲያን፣ በአንድ ቁርባን እምናምን እምንኖር እንኳን ቃሉን በተለያየ መንገድ እንከራከርበታለን። እውቀት በበዛ ቁጥር ኃጢአት ደግሞ እየበዛ ሄደ ማለት ነው። ዲያብሎስ እውቀታችንንም ለጥፋት ተጠቀመበት ማለት እኮ ነው። እንዲህ እስከሆነ በእውነቱ አላዋቂነታችን በተሻለን ነበረ። በእውነቱ እውነተኛውን ሃይማኖት አላዋቂነታችን አሳውቆን የሚኖር ከሆነ እሱ በተሻለን ነበር። ግን ሰው እንዴት ቃሉን በሰማ ቁጥር እንደገና እየጠፋ ይሄዳል? መኮብለል፣ ቃሉን መስማት በጀመረ ጊዜ፣ ማንበብ ማወቅ በቻለ ጊዜ እንደገና መኮብለል። አገልጋይ ከሆነ በኋላ ያመጣው ድፍረት እኮ ድሮ ከአገልግሎት ከመድረኩ በታች በነበረ ጊዜ አልነበረው። መቀደስ ከጀመረ በኋላ፣ መስበክ ከጀመረ በኋላ፣ መዘመር ከጀመረ በኋላ፣ ጉባኤ በተከታታይ መምጣት ከጀመረ፣ መድረክ መምራት ከጀመረ በኋላ የታየበት ድፍረት መጀመሪያ አልነበረው። ካህናቱን በደንብ እየቀረባቸው ቤተሰብ እየሆናቸው ከሄደ በኋላ የመጣበት ድፍረት የድፍረት ኃጢአት ነው ደግሞ አሁን የመጣበት። ድሮ የስህተት ነበር፣ አሁን ደግሞ የድፍረት።
ከስህተት ኃጢአት የድፍረት ኃጢአት ይበዛል፣ ይጸናል። ከባድ ነው። በድፍረት በኩል የሚመጣ ኃጢአት የሚመጣ ሰይጣን በምንም ሊሸነፍ አይችልም። ምክንያቱም ሁሉን አውቀዋለሁ ስለሚያሰኝ ማለት ነው። ራሳችንን መጠበቅ ያለብንም ከእንደዚህ አይነቱ ፈተና ነው። እግዚአብሔር ይሰውረን።
እውነት ነው እኮ አብዛኛው ከቤተ ክርስቲያን የሚኮበልለው ማይክ ጨብጦ የዘመረና ትንሽ ያስተማረ ነው። ወደ እግዚአብሔር በቀረብን ቁጥር ሰይጣን እንደዛው ፈተናውን እያረቀቀብን ይመጣል። ሳናውቅ በፊት ፈተናው አይከፋም፣ በምንስ ይፈትነናል ብዙም ስለማናውቅ ማለት ነው። ነገር ግን ትንሽ ስናውቅ ትንሿን እውቀታችንን አግዝፎ ያሳየንና ከቤቱ ከቤተ ክርስቲያን እንድንወጣ ያደርገናል ማለት ነው። በእውነት ከድፍረት ኃጢአት ከትዕቢት ኃጢአት እግዚአብሔር ይሰውረን።
እዚህ ጋር የምታያቸው ባህታዊ ነን ባዮች ናቸው።
እናቴ ስታሰር በህልሜ ምልክት አሳይታ ተናገር ስላለች እንጂ በእናንተ ፊት ቁሜ ደግሞ አንዲት ዳቦ ምገዛባት ብር እንድትሰጡኝ ብቻ አይደለም።
ያው ህዝቡም እንደዚህ አብሯቸው ይጃጃላል። አጭበርባሪዎች ናቸው።
እውነትን ተናግሮ ከመሸበት ማለት እውነትን ተናግሮ ይኸው እውነትን እላችኋለሁኝ አደራ ስላለብኝ የእመቤቴ አደራ ይኸው አባቶችን እንግዲህ ይኸው እግዚአብሔር አምጥቷልኝ ተጠቀሙባቸው።
እንግዲህ ባህታዊ ከባቱ መውጣት የለበት።
ሁለቱ አባቶች ነበሩ።
ህዝቡ ከእንደዚህ አይነት ነገር ሊጠነቀቅ ያስፈልጋል።
እንግዲህ እሱ መኖር እንዲኖሩ የኛ ጓደኞች ነበሩ፣ ሞተዋል።
ቤተክርስቲያን ፊት ለፊት ነው እንግዲህ የሆነ ያለው። ቤተክርስቲያኗም ዝም ብላለች።
እንደነሱ እኛ ልንሞት እንችላለን።
ሲኤምሲ ሚካኤል አካባቢ ነው ያለው።
እየሰማችሁ ነው። አሁን በህይወት የሉ። እኛ የምንኖር አንኖር አናውቅም።
እነዚህ አጭበርባሪ ናቸው። እውነቱን ስነግራችሁ
በህይወት ሳለነ ተጠቀሙበት።
እንግዲህ በዓታዊ ማለት ከበዓቱ ማይወጣ በዓቱ ሆኖ ስለ ሀገር ስለ ሃይማኖታችን የሚጸልይ ነው።
እውነትን የሚናገር አዎ ከእግዚአብሔር ዘንድ ዋጋ ያገኛል። አባየንኩ ቃለ ሕይወት ያሰማልን። መንግስተ እግዚአብሔር ዘላለማዊ መንግስት እግዚአብሔር ያዋርስልን። በስመ አብ
ከየት ነው የመጣችሁት አባ?
ወመንፈስ ቅዱስ አሐዱ አምላክ አሜን።
ከየት ነው የመጣችሁት? ከየት ነው የመጣችሁት?
ስብሐት ለእግዚአብሔር እኛ ከዚያው ነን እንጂ እዚያው ነን፣
ኪያነ ዘፈጠረ ከመ ናምልኮ
የት?
እዚያው ነው ያለነው።
እናመልከው ዘንድ የፈጠረን
አይ ከየት ነው የመጣችሁት?
ጨምሮ የፈጠረን የሰራዊት ጌታ እግዚአብሔር ልዑለ
የመጣችሁት ከየት ነው?
ከየት እንመጣለን? እዚያው ነን።
ባሕርይ እግዚአብሔር አምላካችን
እንድታስተምሩ ማን ፈቀደላችሁ?
አምልኮት እናውቃለን።
እንድታስተምሩ ማን ፈቀደላችሁ?
እመሂ ሰርከ
ወመሃሩ ውስተ ኩሉ አጽናፈ ምድር ወስብኩ ወንጌለ ለኩሉ ፍጥረት።
ወእመሂ መንፈቀ ሌሊት ማኅሌት ዕጣን
ሂዱ ወንጌል ለፍጥረት ሁሉ ስበኩ፣ ያመነ የተጠመቀ ይድናል።
ወንጌል ማስተማር ነው እንዴ? ገንዘብ እየጠየቃችሁ እኮ ነው ያላችሁ።
ኧረ አልጠየኩም፣ እኔ አልጠየኩም። አሁን እንደውም አልጠይቃችሁም።
ባህታውያን ናችሁ?
ተዘጋጅታችሁ ጠብቁኝ።
ብዙ ጊዜ ስናስተምር ኖረናል። እኛ እግዚአብሔር ከፈቀደ እንሆናለን፣ ካልፈቀደ አንሆንም።
ባህታዊ ናቸው።
አሁን
ምን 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 እንበላችሁ? ምድባችሁ ከምንድን ነው?
እኛ ፈለገ ሐዋርያት ነው የምንከተል። ፈለገ ሐዋርያት፣ ፈለገ ሐዋርያት፣ ሐዋርያት ማለት
የምን እምነት ተከታይ ናችሁ?
ኦርቶዶክስ
ሁላችንንም እናስተውል።
ኦርቶዶክስ ነው ወንድምዬ።
ስልጣነ ክህነት አላችሁ? ስልጣነ ክህነት አላችሁ?
ስልጣነ ክህነት
እየተጠያየቃችሁ ከሆነ ወደዛችሁ ናችሁ መጠያየቅ
እሺ እንግዲህ ያው ይሄንን ይመስላል።
አሁን
ያው
መምህር ነኝ እኔ፣ የአቋቋም መምህር ነኝ። የራሴን ልናገር፣ እነሱን መጠየቅ ትችላለህ።
አዎ
የአስመሰልኩ ጎንደር ከተማ ሁለት የምስክር ወረቀት አለኝ። መምህር ነኝ። እውነቱን መናገር ነው። ያው ከመለስ ዘመነ መንግስት ጀምሮ ስናስተምር ቆይተናል። አሁን አይደለም ከኃይለ ማርያም ጭምር። አሁን ደግሞ ዶክተር አብይ ነው አይደለም። ገንዘብ አሁን አልጠየኩም።
ብሎ መወሰን ነው።
ብፈልግ ሰምታችሁ ሄዱ አልጠይቃችሁ ነው ያልኩት። ይህን ደግሞ ማየት ያስፈልጋል። እውነትን ተናግሮ ከመሸበት ኦርቶዶክስ እምነት ተከታይ ነው። መጠየቅ ጥሩ ነው። መጠየቅ ጥሩ ነው። ችግር ምንም
የአቋቋም መምህር ከሆኑ ለምን ወንበር ዘርግተው አያስተምሩም?
እኔ ነኝ።
ወይም ደግሞ በብርግትናው ለምን አያገለግሉም ቤተክርስቲያን?
እሱማ እንግዲህ የሚቀጥል ሲገኝ የሚቆጣጠር የሚከውን ሲገኝ ነው። እኛ አሁን አንተ ተቆርቋሪ ሆነህ በትክክል ተቆጣጥረህ ብትሰበስበን ደርቋጭቷ እንደምሰበስብ በቃ ያን ጥሩ ነው። የሚሰበስበን የለም። እውነተኛ ሰው አጣን። ይኸው ብዙ ነገር እነግርህ ነበር ግን ይቅር።
በእውነት ይህን ቪዲዮ የቀረጽክ ወንድማችን እግዚአብሔር ይስጥልን። እንግዲህ እንደሰማችሁት ነው፣ ክህነት የሌላቸው ከዛም ማለፍ ሲል ገዳማዊ ያልሆኑ ምንኩስናን ያልተቀበሉ በከተማ ውስጥ የሚኖሩ ሰዎች በሕይወት ሳለን በእኛ ተጠቀሙብን፣ በሕይወት ሳለን እንዳያመልጣችሁ ማለት ምን ማለት ነው? ህዝቡም ያው ቆሞ እያዳመጠ ነው። እመቤቴ እንደዚህ በልብላኛለች ይላል። ከዛ ህዝቡም ያምናል። ከዛ ብሩን ይሰበስባል ማለት ነው። በነገራችን ላይ ብሩን ቀጥታ አይደለም የሚጠይቁት፣ ግን በሳይኮ የዳቦ ብር እንድሰጡኝ ብቻ አይደለም፣ በተዘዋዋሪ ምንድነው ይሰጡታል ማለት ነው። እንደሚሰጡት ያውቃል ማለት ነው። ትሰጡኛላችሁ ማለት ነው። እዚህ እያሉ ብር ይሰበስባሉ ማለት ነው። እና ከእንደዚህ አይነት ሰዎች በእውነት ራሳችንን እንጠብቅ። ሲጀመር እመቤቴ ተገለጠችልኝ ተጠቀሙብኝ ምናምን የሚል ሰው አጭበርባሪ ነው፣ የቤተ ክርስቲያን ሰው አይደለም ማለት ነው። እና ትክክለኛ ቅድስና ያላቸው ሰዎች እንኳን እንደዚህ እመቤቴ ተገለጠችልኝ ተጠቀሙብኝ ሊል ይቅርና ቅድስናቸው ሲታወቅባቸው ራሱ እነሱ ሳይገልጹ ሲታወቅባቸው ነውሬ ታወቀችብኝ እያሉ ነበረ የሚደበቁትና የሚጠፉት። ለዛ ከእንደዚህ አይነት ሰዎች በእውነት ራሳችንን እንጠብቅ እና እንደዚህ አይነት ሰዎችም ስናገኝ እነሱን ከመደገፍ ይልቅ መቃወም አለብን በእውነት። እንግዲህ ለዛሬ የነበረን ቪዲዮ ይህን ይመስል ነበረ። እስከ መጨረሻ ድረስ ስለተከታተላችሁኝ በእውነት እጅግ በጣም አድርጌ አመሰግናለሁ። Like እና share በማድረግ ያበረታቱኝ። Subscribe ያላደረጋችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቸር እንሰንብት።
ጌታ